በቃ ይኸው ስሟት፣ እሷ የምትለውን እታች አላችሁ ማቹ አለ ስሙ።
ቴዲ፣ እሱም አለ፣ እየሰማ ነው እነግርሃለሁ።
እሱም አለ።
ወላሂ አንተ ወንድ ከሆንክ፣ አባትህን የምታቅ፣ የእናትህን ክብር የምትጠብቅ ወንድ ከሆንክ ውጣ እስኪ ደጅ ውጣ፣ ከቤትህ ውጣና አንድ ይኸው ይሄንን እያልኩ ነው። ሂድና ክሰሰኝ። አንተ ወንድ አይደለህም። አንተ ከሴት የባስክ አልጫ ሴት ነህ። ይኸው ሙና ይሄን አለችኝ ብለህ ውጣና ክሰሰኝ። ኢመራት ላይ ስድብ የተከለከለ ነው። እኔ ደግሞ በአንተ ሰበብ ከሰው ጋር የምጋጭ ከሆነ፣ ወንድ ከሆንክ፣ እናትህ የወለደች ወንድ ከሆንክ ያንጠለጠልክ ውጣ፣ ውጣ፣ እስኪ ከቤት ውጣና ተከሰስ። ምኑን ነው የምትሆው?
አሁን ነገ ምን እንደሚያደርግ መኪና ውስጥ ሆኖ ቪዲዮ እንትን ይላል ማለት ነው። ይሄን ነው የሚያደርገው።
ይክሰሰኝ። አንተ ውሻ ነህ፣ ውሻ ነህ፣ ውሻ ነህ አንተ። ሂድና ክሰሰኝ። እኔን ብቻ እንድትከሰኝ ነው የምፈልገው። የሚሰደብ ስድብ ባቅበት ኖሮ ሰድባለሁ ሞልጬ። ወንድ ከሆንክ ይኸው record አድርግና ስጠው። ይኸው record አድርግ። አንተ ውሻ ነህ፣ ሙና ውሻ አለችኝ ብለህ ሂደህ ክሰሰኝ፣ ክሰሰኝ።
አሁን ተይው፣ አሁን እንትኑን ተይው።
አንተ ወንድ አይደለህም። Abuse አደረገችኝ በንግግር በልና ሂድና ክሰሰኝ። አንድ ነገር ነው የምፈልገው። አንተ ውጣና እስኪ የምትበላው ምግብ አለቅላቂ። አንተም ወንድ ሆነ ሰው ታነካካለህ።
ሙኒት ተይው፣ ከእሱ ጋር ለምን ትነጋገራለሽ?
ላ በቃ ወሰለ እዚህ ጋር መጣ እኮ በእሱ ሰበብ እኔ ከራሴ ሰዎች ጋር ልነካከር።
አሁን እሱ የሚፈልገውን ነገር እኮ ነው የምታደርጊው። ከሰደብሽው ከእሱ ጋር ከወረድሽ
በቃ ይኸውልሽ ይውጣና ይክሰሰኝ። ሄዶ እዛ ሲደርስ፣ መክሰሻው ጋር ሲደርስ ሰላም እንባባላለን እኔ እና እሱ። ትፈልጋለህ? ትኬት ልግዛልህ እኔ። አንተ ወንድ ነህ፣ ተሳፈር። አንተ ከአጅማን ከሻርጃ ወጥተህ የማታውቅ፣ ሻርጃ ሰፈር ውስጥ የምትርመጠመጥ ወንድ ወጥተህ አታውቅም። ሲጀምር ዱባይን እንኳን አስተካክለህ አታውቃትም። አሁን ደግሞ ታፍነህ ምግብ ሁሉ ሲመጣልህ ፎቶ ልላክልህ እንዴ? ምግብ እየመጣልህ ቤት ውስጥ የምትመገብ ከሆነ ዝም ማለት አለማወቅ ወይም ፍራቻ አይደለም። ስራን ለሰሪው መተው ነው። ማድረስ የሚገባኝ ቦታ ድረስ አድርሻለሁ። የቀረው ደግሞ በሰዓቱ ይደርሳል። አንተ ግን እውነት እናት የወለደች ልጅ ከሆንክ ትኬት ትፈልጋለህ፣ ትኬት ልስጥህ፣ ወደ ፈለግከው ሀገር ተሳፈር፣ እችላለሁ ብለህ ተሳፈር። እናንተ ኃላፊነት ውሰዱ በሉኝ። ለዚህ ቦታ ትኬት ቁረጭለት በሉኝ፣ እኔ ልቁረጥለት። አንተ ሄደህ ቱርክ ተዝናንተህ የመጣኸው ጀግና አጅማንን አታውቃትም በትክክል፣ even ዱባይን አታውቀውም። እስኪ ስለ አንድ ቦታ አንድ ነገር ተናገር አንተ። አንተ እኮ ከክፍልህ አትወጣም። ከሽንት ቤት አልጋ ላይ፣ ከአልጋ ላይ ሶፋ ላይ የምትቀመጥ ነህ። ውጣ እስኪ። መንጃ ፍቃድ process ጀምረህ ያቋረጥክ እኮ ነህ። መንጃ ፍቃድህን ናና አሳይ እስኪ እዚህ ጋር። እስኪ ወጥተህ ኢመራትን ስትዞር at least አሳይ። ሌላውን ተወው፣ ሌላ ሀገር አትውጣ። ውጣና ኢመራትን ዙራት እስኪ አንተ። እንዴ በራጣ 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 እነግርሃለሁ። በራጣ ለምነህ የሚመጣልህ ነህ። ለምን ሰው በግድ ትጎረጉራለህ?
እንውሰድለት በራጣ የት ነው?
ለማኝ።
ቂጣ ነው ያን።
ምንድን ነው በራጣ?
ቂጣ።
የኢንዲያ ቂጣ በ1 ድርሃም ስንት የሚሸጥ ሚጥሚጣዬ፣ እሱን እንኳን ወጥቶ መግዛት አልቻለም። እንዴ እኔ በጣም ብዙ የምሰራው ስራ አለኝ። እንዳንተ አይነት ወሰድ ቁጭ ብዬ ስከታተል አልውልም። የሚከታተልህ አለ። ከ40ኛ floor ላይ 35 ላይ ስትወርድ ይታወቃል። Room ስትቀይር እናውቃለን። እሺ እስኪ ውጣ አንተ ወንድ ከሆንክ ያንን building እለፈው።
እንዴ ቆይ ሙኒት፣ ዱባይ downtown አይደል እንዴ? እንደዛ ነው የሰማነው።
ማ ህልም አይከለከልም حبيبتي፣ ህልም አይከለከልም።
አይ እኔ የማውቀው እኔ የምኖረው downtown ነው ምናምን።
ሰው በግድ ሰውን ያናግራል እንዴ?
እንዴ መቸለት እኮ ከድር ቤት መሀሪ አው እንትን ያለ ይላል ማለት ነው። ሚስ እንደዚህ እንደዚህ ራሷ ቪዲዮ ሰርታ እንደዚህ እንደዚህ በቃ ይቅርታ ጠይቋል ምናምን ይላል ማለት ነው። የደፈረችው ከላይ ምናምን ምናምን ቁጭ ብሎ ይሰማል። አንቺ እዛ guest ላይ በቃ ከዛ እንትን የሆነ ነገር ይላል ምናምን እኔ ማለት ነው። እያየ ተታች ይጽፋል እሱ እኮ inbox ያደርገኛል።
አንዳንዶኝ ማለት ነው ቢዘጋም account ይዘጋ ብዬ ማለት ነው። እዛ ቀል ውስጥ አስገብቶኝ ነው የሚጽፈው ነገር በቃ የሆነ ሲያስጠላ። አንቺ ነግሬሻለሁ ባለፈው አይደለ አሁን የወጣው አለኝ ምናምን ብዬሽ ራሱ መሰሪ ነው በቃ ልጁ መሰሪ። እንዴት እንደዚህ አይነት ተፈጥሮ ነው ያላቅም። አሁንም እንግዲህ record አድርጎ ምናምን ልኮላት እኮ ነው ለእሷ። አይገርምሽም ወይ? ደውሎ ወይ ስልኳን ያውቃል ይጠራል። ሌላ ማንም እዚህ ጋር አሁን እንትን የሚል የለም። አሁን እኛ ሳሪ እኔ አሁን አላቅም። ይብን አሁን ትናንትና ነው መቼ ስታስታርቅ ነው ያወኳት። እንደዚህም እኔ guest ላይ ተገናኝተን አናውቅ ምን አናውቅ ግን
ቴዲ፣ እኔ አንድ ነገር ልንገርህ። እናቴ ታማለች ብሎ ነበር። ሆስፒታል ናቸው አይደለ? ነፃ ትኬት እኔ ልስጠው፣ ሄዶ ጠይቋቸው ይምጣ። እሱ ምንም እንደ
ትኬት ቁረጥና ሳይገኝ ኢትዮጵያ እንገናኝ ብሎኛል። እየሰማ እኮ ነው አይደል? አላልኩም ይበል።
خلاص እኔ ልስጠውና እስኪ እኔ እና እሱ ኢትዮጵያ እንገናኝ ከፈለገ። ሴት እንዲህ እየሰደበችው ቁጭ ይላል። ወንድ ልጅ አይደለ እንዴ?
እየሰማ ነው አይደል? አሁን እኮ እስካሁን Account ቁጭ ብሎ ነበረ።
አለ።
አሁን እሷ ስትመጣ ቀየረ ሌላ account።
አንተ ከማሙሽ ተገናኘው ስትል ሙሉ list ህን አውጥቼ ልሃለሁ። እሺ፣ አይደለም ቱርክ terminal 1 ውጪ 2 ና 3 ን እንኳን አታውቀውም። እንኳንስ ቱርክ አንተ አጅማንን አታውቀውም። አጅማንን ይኸውልህ በመኪና drive ስለማታደርግ license ስለሌለ ታውቀዋለህ። ዛሬ መኪናህን ይዞብህ ያለው ሰው፣ መኪና በእዳ ተይዞበት ያለ ቦታ፣ ያውም ደግሞ ይሄ ስክራብ የሚባል መኪና خلاص ሊበጣጠስ ትንሽ የቀረው መኪና፣ በዛ መጠጥ ቤት ይወስደዋል። መጠጥህን ትገዛለህ፣ ትመለሳለህ። እዛ ጋ አውርዶህ ቢመጣ አትመለስም ቤት። አንተ even location ሰጥተህ የቤትህን መመለስ አትችልም። አንተ የምታውቀው ከቤትህ የምትሄድበትን ሱቅ ታውቀዋለህ፣ የት ሱቅ እንደምትሄድ እዛ ትገባለህ። እዛ ጋ የተሰበሰቡት ጎረምሶች ጋር ከእንትና ብር ተቀበልኩ፣ እንትናን እንትና አስለቀስኩኝ፣ ይኸው ቪዲዮዋ፣ ይኸው እንደዚህ፣ ይኸው እንደዚህ ትልና ቤት ተመልሰህ ትገባለህ።
መኪናዎቹ ሁሉም ናቸው የተያዙት ሙኒት?
حبيبتي፣ አንደኛዋ ሲጀመር ጋራዥ ናት። ባለ ጋራዡ please አንሳልኝ፣ بلدية ማዘጋጃ ማለት ነው። ልክ እንደ ኢትዮጵያ ማዘጋጃ መጥቶ ሳይቀጣኝ አንሳልኝ፣ ስክራቡን ማለት ነው የተበጣጠሰውን አንሳልኝ ይለዋል። አንዱ መኪና ደግሞ በ3,000 ድርሃም፣ በደህና ብር መሰለሽ እማ፣ በ3,000 ድርሃም ተይዟል። 3,000 ድርሃሙን ደግሞ ለእንትን ነበር የተቀበለው፣ ለመንጃ ፈቃዱ። ሄዶ መፈተን አይችልም። ሄዶ ማስተካከል አይችልም። ገባሽ? በሱ ተይዞበታል። ልጁ ራሱ መጣያ ቦታ አጥቶ ነው ሱቁ ጋር ያቆማት።
ይገርማል በጣም እኮ ነው ያላከው። ስንትና ስንት መኪና እኮ ያየ ነው። እኔ ሀብታም እንደሆነ ነው የማውቀው። ምግብ እየወሰድን ያልሽው በጣም ነው የሚገርም።
ማውዝ ብላ ሞተው ቢሉኝ እጅ አላነሳውም እንኳን ምግብ ወስጄ ቢሰጠው።
እኛ እንዳንወስድ ራሱ downtown።